የቴሌቪዥን ፕሮግራማችንን ነው እየተከታተላችሁ የምትገኙት። የተወደዳችሁ እንግዲህ የማራናታ ቴሌቪዥን ፕሮግራም አንድ ብሎ ጀምሯል። ሌሎች ፕሮግራሞች ወደ እናንተ የሚደርሱ ይሆናል። አሁን ደግሞ የግጥም ሰዓታችን ላይ እንገኛለን። ዘርህ ምንድን ነው የተሰኘ ግጥም የሚቀጥል ነው የሚሆነው። ከዚያ በፊት ግን ስለ ዘረኝነት ምን ትላለህ?
አዎ፣ ዘረኝነት እንግዲህ በተለያዩ ዓለማት ውስጥ ተከስቶ በጣም ብዙ አገራት ከዚህ ጋር በተያያዘ ባሳለፉት ነገር በጣም የተጎዱበትን፣ እየዘከሩበት የሚገኙበት፣ በዘረኝነት ሳቢያ ያጡትን ኢኮኖሚ፣ ያጡትን ደግሞ ማህበረሰብ፣ በተለያየ መንገድ የተፈጠረውን ቀውስ እያሰቡ እና ያንን በዛ ጊዜ ውስጥ ባለፉበት ጊዜ ውስጥ የተከሰቱ ማናቸውንም ነገሮች እየዘከሩት አልፈዋል። አሁን እንግዲህ እኛ ጋር ደግሞ እነሱ እየዘከሩ ያለፉትን ነገር እኛ ጋር ደግሞ እንደ አዲስ እያገረሸ እየጨመረ እየጨመረ ነገሮች እየተበላሹ ያሉበት ሁኔታ ውስጥ ነው የምንገኘው። ቤተ ክርስቲያን ውስጥ ገብቷል፣ ማህበረሰብ ውስጥ አለ፣ ወጣቱ ትውልድ ላይ አለ። በተለያየ ትልልቅ አባቶች የሚባሉትም ጭምር እንኳን ከዚህ ከዘረኝነት አባዜ ውስጥ መውጣት እስከማይችሉ ድረስ የደረሱበት ሁኔታ አለና እኛ እንግዲህ ከነገድ፣ ከቋንቋ፣ ከዘር የተዋጀን ሰዎች ነን። የክርስቶስ ዘር ነን ነው ብለን የምንለውና ነገር ግን ደግሞ ከዚህ ማንነት ውስጥ ካልወጣን ለእግዚአብሔር መንግስት የምንበቃ ሰዎች አይደለን። በነገራችን ላይ ዘረኛ የሆነ ሰው የእግዚአብሔር መንግስት እንደማይወርስ መጽሐፍ ቅዱስ አስረግጦ ነው የሚናገረው።
ስለዚህ ምንም የዘረኝነት እንቅስቃሴዎች ለምድራዊም ለሰማያዊ የሚጠቅሙ አይደሉም። ከዘር፣ ከነገድ፣ ከቋንቋ የዋጀን አምላክ ስሙ ይባረክ። ዘርህ ምንድን ነው ግጥም የሚቀጥል ነው የሚሆነው። ተከታትለን እንመለስ። መልካም ጊዜ።
ዘርህ ምንድን ነው? ከዘሮች መካከል ምርጥ ዘሬ ያልከው፣ ለሚመጣው መኸር አርሰህ የምትዘራው፣ እጥፍ እንዲያፈራ የምትኮተኩተው ከዘሮች መካከል ዘርህ የምንድን ነው? ልብህ እያወቀ ለበደል ካደላህ፣ ክፋት፣ ምቀኝነት፣ ተንኮልን ከዘራህ፣ በዘር ማንዘር ላይ ሲወራረስ ልታይ እንክርዳድ ታጭዳለህ ከገዛ ነፍስህ ላይ። የነቀዘ ሕይወት፣ የመከነ ተስፋ፣ ተልቶ የሻገተ፣ ገምቶ የከረፋ፣ የበሰበሰ ዘር ዘሬ ነው ካልክማ በዘር ማንዘር ላይ አርማሞ ይልማ።
የተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችንን ነው የምትከታተሉት። አብራችሁን እየቆያችሁ ስለሆነ ከልብ እናመሰግናለን። ወደ ቀጣዩ ፕሮግራማችን እናልፋለን። ዜና ማራናታ ነው። ሰሞኑን እንግዲህ በጣም አነጋጋሪ የሆነው የዶናልድ ትራምፕ 47ኛ የአሜሪካ ፕሬዚዳንት ሆነው መመረጣቸው ነው። እንኳን ደስ አለሽ።
እንኳን አብሮ ደስ አለ። አዎ፣ ለእኛ በተለይ ለወንጌል አማኞች ለክርስቲያኖች በጣም ጥሩ ዜና ነው ብዬ ነው የማስበው። ዶናልድ ትራምፕ ባለፉት ጊዜያት በህመም ውስጥ በነበሩበት ሰዓት ብዙ ሰዎች ተናግረውኛልም ሲሉ ነበር። ከዚያም ግን በመመረጤ አሜሪካንን ከእንደገና ወደ ቀደምትነቷ መልሳለሁ፣
ታላቂቷን አሜሪካን እንደገና ገነባለሁ እያሉ ነው።
እያሉ ነው። እንግዲህ ቀጣይ የምናየው ነው የሚሆነው። ዜና ማራናታ በእነዚህና ሌሎችም ወቅታዊ በሆኑ ዜናዎች እንዲሁም ደግሞ የኢየሱስ ክርስቶስን ምጽአት የሚነግሩን ዜናዎችን አጠናክራ ነጻነቷ ቆማ እንደሚከተለው ወደ እናንተ ታደርሳለች። አብራችሁ እንድትቆዩ እንጋብዛለን። በድጋሚ መልካም ቆይታ።
ሰላም ለእናንተ ይሁን። የተወደዳችሁ የማራናታ ፕሮግራም ተመልካቾች፣ የዕለቱን የማራናታ ዜናዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ነጻነቷ ቁማ ነኝ። በኡጋንዳ መብረቅ የ14 ሰዎች ሕይወት መቅጠፉን ሚዲያዎች ዘግበዋል። በሰሜናዊ የሀገሪቱ ክፍል ላሞ ወረዳ የደረሰው አደጋ 34 ሰዎች ላይ ጉዳት ማድረሱንም የኡጋንዳ ፖሊስ አስታውቋል። አደጋው ጋላቤክ በተሰኘ የስደተኞች ጣቢያ ውስጥ መድረሱን የፖሊስ ቃል አቀባይ ኪቱማ ሩሱኬ በማህበራዊ ትስስር ገጻቸው ላይ ማስፈራቸውን ሲኤንኤን ዘግቧል። ኡጋንዳ ከደቡብ ሱዳን በምትዋሰንበት ድንበር ላይ የሚገኘው የስደተኞች ጣቢያ ከ80 ሺህ በላይ አብዛኛዎቹ ደቡብ ሱዳናውያን የሆኑ ስደተኞችን ጥገኝነት ጥያቄዎች መኖሪያ መሆኑን የመንግስታቱ ድርጅት የስደተኞች ኤጀንሲ አመልክቷል። ሰዎች ለጸሎት በተሰበሰቡበት ምሽት 11 ሰዓት አካባቢ ዝናብ መዝነብ ጀመረ። ከ30 ደቂቃ በኋላ ኃይለኛ ነጎድጓድ መብረቅ ተሰማ ነው ያሉት የፖሊስ ቃል አቀባዩ። በኡጋንዳ ምስራቃዊ ክፍል አሩዋ በተሰኘችው ከተማ ከ4 ዓመታት በፊት በደረሰ የመብረቅ አደጋ 10 ህጻናት ህይወታቸው አልፏል። ህጻናቱ እግር ኳስ ሲጫወቱ ቆይተው እረፍት በማድረግ ላይ እያሉ በመብረቅ ተመተው መሞታቸውን ቢቢሲ በዘገባው አስታውሷል። ወደ ቀጣዩ እንለፍ። በሱዳን ጦርነት በታጣቂዎች የተደፈሩ ሴቶች ራሳቸውን እያጠፉ ነው ተባለ ይላል። በጦርነት በምትታመሰው ሱዳን የሰቆቃው ዋነኛ ገፈት እየቀመሱ ያሉት የሱዳን ሴቶች በታጣቂዎች ከተደፈሩ በኋላ በርካቶች ራሳቸውን ማጥፋታቸውን የሰብአዊ መብት ተሟጋቾችና ድርጅቶች አስታውቀዋል። ከሱዳን ጦር ጋር እየተፋለመ ያለው የፈጥኖ ደራሽ ኃይሉ ታጣቂዎች በመካከለኛው ሱዳን ጀዚራ ግዛት የደፈሯቸው በርካታ ሴቶች ራሳቸውን አጥፍተዋል ተብሏል። የፈጥኖ ደራሽ ኃይሉ የጅምላ ግድያዎችን ጨምሮ በርካታ አሰቃቂ የመብት ጥሰቶችን እየፈጸመ እንደሆነ ባለፈው ሳምንት የተባበሩት መንግስታት አስታውቆ ነበር። ከ2 ዓመት ገደማ በፊት በተቀሰቀሰው የሱዳን ደም አፋሳሹ ለስልጣን በሚደረግ የእርስ በርስ ፍልሚያ በ10 ሺዎች የሚቆጠሩ ሰዎች ህይወት ጠፍቷል። እንዲሁም ከ11 ሚሊዮን በላይ የሚሆኑትም ተፈናቅለዋል። ወደ ቀጣዩ እንለፍ። ያለፉት ሳምንታት በዓለማችን ልዕለ ሀያል ሀገር አሜሪካ ሲደረግ የነበረው የፕሬዝዳንታዊ ምርጫ ውድድር የዓለምን መገናኛ ብዙኃን ትኩረት ስቦ ነበር። በውጤቱም የሪፑብሊካን ፓርቲን የወከሉት ዶናልድ ትራምፕ ተፎካካሪያቸውን የዲሞክራቲክ ፓርቲ ተወካይ ካማላ ሃሪስን በሰፊ ልዩነት አሸንፈዋል። ዶናልድ ትራምፕ በምርጫ ማሸነፋቸውን ባወጁበት ወቅት ከግድያ ሙከራ ያመለጥኩት በመለኮታዊ ጣልቃ ገብነት ነው ሲሉ ተደምጠዋል። በሐምሌ ወር የተካሄደውን የግድያ ሙከራ በመጥቀስ እግዚአብሔር ሕይወቴን በምክንያት እንዳተረፈው ብዙ ሰዎች ነግረውኛል። ምክንያቱ ደግሞ ሀገራችንን ለማዳንና አሜሪካን ወደ ታላቅነቷ ለመመለስ ነው። እናም አሁን ያንን ተልዕኮ ልንወጣ ነው ሲሉ ተደምጠዋል። ለእናንተ ለመረጣችሁኝ ሰዎች ቃሌን ከመጠበቅ የሚያግደኝ ምንም ነገር የለም። አሜሪካን አስተማማኝ፣ ጠንካራ፣ የበለጸገች፣ ኃይለኛ እንዲሁም እንደገና ነፃ እናደርጋታለንም ብለዋል። በመሬታችን ላይ ያሉ ሁሉም ዜጎች በዚህ መልካም እና ጽድቅ ለሆነ ስራ ከኔ ጋር እንዲተባበሩ እጠይቃለሁ በማለትም ተናግረዋል። ያለፉትን 4 ዓመታት ወደኋላ የምናስቀምጠው ጊዜ ነው። ለመዋሃድ ጊዜው አሁን ነው። እናም እንሞክራለን፣ ደግሞ መሞከር አለብን ብለዋል ፕሬዚዳንት ትራምፕ። ሀገራችን እንድትድንና እንድትፈወስ እርዷት ያሉት ትራምፕ ከተለመዱት ከፋፋይ ንግግራቸው በመውጣት ይህንን ተናግረዋል። የአሜሪካ የወደፊት እጣ ከዚህ በፊት ከነበረው የበለጠ ትልቅ፣ የተሻለ፣ የበለጸገ፣ ደህንነቱ የተጠበቀና ጠንካራ ይሆናል ሲሉ ተናግረው እግዚአብሔር ይባርካችሁ፣ እግዚአብሔርም አሜሪካን ይባርክ በማለት ንግግራቸውን ቋጭተዋል። ወደ ቀጣዩ እንለፍ። ናታንያሁ የመከላከያ ሚኒስትሩን ማባረራቸውን ተከትሎ በእስራኤል ተቃውሞ ተቀስቅሷል። ጠቅላይ ሚኒስትር ቤንያሚን ናታንያሁ የመከላከያ ሚኒስትሩን ዮአብ ጋላንትን ማባረራቸውን ተከትሎ በእስራኤል ተቃውሞ ተቀስቅሷል። ናታንያሁ በእሳቸውና በመከላከያ ሚኒስትራቸው መካከል የተፈጠረውን የመተማመን ቀውስ ወደዚህ ውሳኔ እንዳመራቸው ገልጸው በጋላንት ላይ ያላቸው እምነት በቅርብ ወራት ውስጥ ተሸርሽሯል ብለዋል። የውጭ ጉዳይ ሚኒስትሩ እስራኤል ካትስ እሳቸውን እንደሚተኩ ተገልጿል። ጋላንት በበኩላቸው ከስልጣን የተነሱት በሶስት ጉዳዮች ላይ በተፈጠረ አለመግባባት መሆኑን ገልጸዋል። ከነዚህ መካከል እስራኤል የቀሩትን ታጋቾች ከጋዛ ለመመለስ ስምምነቶችን ለመቀበል መሸከም የምትችለው ስምምነት ውስጥ ልትገባ ይገባል የሚለውን ጨምሮ ነው ብለዋል። አደባባይ ላይ የወጡ በርካታ ተቃዋሚዎች ናታንያሁ ከስልጣን እንዲወርዱ የጠየቁ ሲሆን አዲሱ የመከላከያ ሚኒስትር ታጋቾችን የማስለቀቅ ስምምነት እንዲያስቀድሙ ጥሪ አቅርበዋል። የጋዛ ጦርነት ባለፈው ዓመት መስከረም ወር መጨረሻ ከመጀመሩ ከወራት በፊት ናታንያሁ የመከላከያ ሚኒስትሩን በፖለቲካ ልዩነት ምክንያት አባሯቸው ነበር። ሆኖም ከፍተኛ የሕዝብ ተቃውሞን ተከትሎ ወደ ኃላፊነት ስፍራቸው እንዲመለሱ ተደርገው ነበር። በቀጣዩ ዜና ሰሜን ኮሪያ ሃዋሶንግ 19 የተባለ አህጉር አቋራጭ ረዥም ርቀት ተወንጫፊ ባላስቲክ ሚሳኤል መሞከሯን አስታወቀች ይላል። ሃዋሶንግ 19 7687 ኪሎ ሜትር ርቀት በ86 ደቂቃ ውስጥ መጓዙ የተነገረ ሲሆን እንደዚህ አይነት የረዥም ርቀት ተወንጫፊ ሚሳኤል ሙከራ ሀገሪቱ ስታደርግ የአሁኑ ለሁለተኛ ጊዜ መሆኑን የሰሜን ኮሪያ መገናኛ ብዙኃን ዘግበዋል።
ሙከራው በመደበኛ መንገድ ቢከናወን 15,000 ኪሎ ሜትር መምዘግዘግ እንደሚችልም ተነግሯል። ይህም ማለት ከደቡብ ኮሪያ አሜሪካ ለመድረስ እንደሚችል ያሳየ መሆኑ ተገልጿል። ሰሜን ኮሪያ ሙከራውን ያደረገችው አቅሟ የደረሰበትን ደረጃ ለዓለም ለማሳየት ታስቦ እንደሆነ ተነግሯል። እንዲሁም የሰሜን ኮሪያ ወታደሮች ወደ ሩሲያ መላካቸውን ተከትሎ ከተነሱ ጉዳዮች ጋር በተያያዘ ለተንጸባረቁ ሀሳቦች ምላሽ ለመስጠት ታስቦ የተደረገ ሳይሆን እንዳልቀረ ኮሪያ ጆንግ አንግ ዴይሊ ዘግቧል። በባላስቲክ ሚሳኤል ሙከራ ሂደቱ የተደሰቱት ኪም ጆንግ ኡን ሙከራው ሰሜን ኮሪያ በኒውክሌር ጦር መሳሪያ ሀያል ሀገር መሆኗን ለዓለም ሕዝብ ዳግም ያረጋገጠችበትም ነው ብለዋል። በሌላ ዜና ደቡብ ኮሪያና የአውሮፓ ህብረት የሰሜን ኮሪያ ወታደሮች ከሩሲያ ለቀው እንዲወጡ አሳስበዋል። ሁለቱ አካላት ለመጀመሪያ ጊዜ ባደረጉት ስትራቴጂካዊ ውይይት ፒዮንግያንግ ለሞስኮ ታደርገዋለች ያሉትን የጦር መሳሪያ ድጋፍ አውግዘው የሶስተኛ ሀገር በጦርነት ውስጥ ያለው ተሳትፎ አደገኛነትን አመላክተዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ባሬል ባሳለፍነው ሳምንት ውስጥ ወደ ሴኡል አቅንተው ከሀገሪቱ የውጭ ጉዳይ ሚኒስትር ቾቴ ዮል ጋር መክረዋል። በተጨማሪም የሳይበር ደህንነትና ትጥቅ ማስፈታትን ጨምሮ 15 ዘርፎችን የሚሸፍን የደህንነትና የመከላከያ አጋርነትን ተፈራርሟል ተብሏል። ውይይቱን ተከትሎ ባወጡት የጋራ መግለጫ ከ8 እስከ 10 ሺህ የሚጠጉ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል መሰማራታቸውን መረጋገጡን ነው የገለጹት። ቦሬል በኤክስ ገጻቸው ላይ ባጋሩ ጽሁፍ ሩሲያ በዩክሬን ላይ የምታደርሰው ጥቃት የህልውና ስጋት ነው፣ ደቡብ ኮሪያ ይህንን ስጋት በሚገባ ትገነዘባለች፣ ለዩክሬን በሚደረገው ድጋፍም በጋራ እንቆማለን ብለዋል። የደቡብ ኮሪያ የውጭ ጉዳይ ሚኒስትር ቾ በፒዮንግያንግ እና በሞስኮ መካከል እየተጠናከረ የመጣውን አጋርነት ተከትሎ ሴኡል ለዩክሬን የጦር መሳሪያ ድጋፍ ታደርግ እንደሆነ ተጠይቀው ጉዳዩ እየተመከረበት ይገኛል ሲሉ መልሰዋል። እስካሁን ባለው ለዩክሬን የጦር መሳሪያ ድጋፍ እንድታደርግ የቀረበላትን ድጋፍ ውድቅ ያደረገችው ደቡብ ኮሪያ የሰብአዊ እርዳታና መሬት ውስጥ የሚቀበሩ ፈንጂዎችን ማውጣት የሚችል መሳሪያ ለዩክሬን ለግሳለች። ጦሯን ወደ ሩሲያ የላከችው ሰሜን ኮሪያ የስለላ ሳተላይት ለማምጠቅና የሚሳይል አቅሟን ለማሳደግ የሚያግዙ ወታደራዊና የሲቪል ቴክኖሎጂዎች ድጋፍ ከሩሲያ ሊደረግላት እንደሚችል የሴኡል የደህንነት ተቋማት አስጠንቅቀዋል። ወደ ቀጣዩ እንለፍ። ራሳቸውን የሚያጠፉ ሰዎችን የሚያበረታታውና የሞት አጋር የሚያፈላልገው ድረገጽ ተጋለጠ ይላል። በዩናይትድ ኪንግደም ራስን ማጥፋት በሚያበረታታ አንድ ድረገጽ ላይ አብሯቸው ይህንን ድርጊት የሚፈጽሙ ተጣማሪዎችን የሚፈልጉ ከ700 በላይ ሰዎች እንዳሉ ቢቢሲ ያካሄደው ምርመራ አመልክቷል። ቢቢሲ ስሙን የማይጠቅሰው ይህንን ድረገጽ መጎብኘት የሚችሉት አባላት ብቻ ሲሆኑ አባላቱ ራሳቸውን ለማጥፋት የተነሱና በዚህም እንደነሱ አብሯቸው ለመሞት የሚሹ ተጣማሪዎችን የሚያፈላልጉበት የበይነ መረብ መድረክ ነው ተብሏል። የቢቢሲ የምርመራ ዘገባ እንደሚያሳየው በዚህ ድረገጽ አማካይነት በርካታ ሰዎች አጣማሪ ከማግኘታቸውን በተጨማሪ አንዳንድ ሰዎች ተጋላጭ የሆኑ ሴቶችን ለማጥመድ እየተጠቀሙበትም ይገኛሉ ተብሏል። ይህ ድረገጽ ሰዎች አጣማሪ ፈልገው ራሳቸውን እንዲያጠፉ የሚያበረታታ ሲሆን ይህን እንዴት ማድረግ እንዳለባቸው መመሪያ ያስቀምጣል ተብሏል። የቢቢሲ የምርመራ ዘገባ እንደሚያሳየው ከዓለም ዙሪያ ከ5,000 በላይ ሰዎች በዚህ ድረገጽ ላይ መልእክታቸውን ያሰፈሩ ሲሆን ባለፈው ዓመት መጋቢት በተደረገው ምርመራ ውጤት መሰረት ከ130 በላይ ብሪታንያውያን በድረገጹ አማካይነት አንድ ኬሚካል ተጠቅመው ራሳቸውን ሳያጠፉ አልቀሩም ተብሏል። በተመሳሳይ ዜና ቀጣዩ መረጃ በካናዳና አሜሪካ መካከል የሚገኘውን ግዙፉ የኒያግራ ፏፏቴ ላይ በመዝለል ራሷንና ሁለት ልጆቿን ሕይወት ያጠፋችን እናት ይመለከታል። የ33 ዓመቷ ቺያን ቲሜንስ ባለፈው ሰኞ ምሽት በሉና ደሴት ላይ ያለውን የፏፏቴውን የጥበቃ ሀዲድ ጥሳ በማለፍ ሮማን ከተባለው የ9 ዓመትና መካ ከተባለች የ4 ወራት ዕድሜ ያላት ሁለት ህጻናት ልጆቿን ይዛ ወደ ፏፏቴው በመዝለል ሕይወታቸውን አጥፍታለች ተብሏል። ፖሊስ ረቡዕ እንዳስታወቀው አካባቢውን ለቀናት ካሰሰ በኋላ አስክሬናቸውን ለማግኘት ያደረገው የፍለጋ ጥረት አልተሳካም ብሏል። ከዚህ ቀደም በናያግራ ፏፏቴ ውስጥ ዘለው የሞቱ ወይም በአደጋው ከወደቁት መካከል ብዙዎቹ ከፏፏቴው ግርጌ አስክሬናቸውን ለማግኘት አለመቻሉም ተገልጿል። በየሰከንዱ 3610 ቶን ውሃ የሚለቀው ግዙፉ ኒያግራ ፏፏቴ በበርካታ ሰዎች የሚጎበኝ ሲሆን ቁጥራቸው ቀላል የማይባል ሰዎች በድንገት በመውደቅና በራሳቸው ዘለው በመግባት ሕይወታቸውን እንደሚያጡ ይነገራል።
መቼም ይህ ዘመን እውቀት የበዛበት፣ ቴክኖሎጂ በከፍተኛ ሁኔታ አድጎ ለሰዎች የሚሰጠው ጥቅምና የሚያስከትለው ጉዳት ቀይ መስመር ለመለየት አስቸጋሪ የሆነበት ወቅት ላይ እንገኛለን። ቀጣዩ ዜና ልጆች ከፍተኛ የማሰላሰል አቅም ይዘው እንዲወለዱ የሚያደርግ አዲስ ፈጠራ ይፋ ሆነ ይላል። አዲሱ ፈጠራ ወላጆች ልጆቻቸውን ከመውለዳቸው በፊት በሚፈልጉት ጾታ፣ ቁመትና የማሰላሰል አቅም እንዲወስኑ የሚያደርግ ነው ተብሏል። ወላጆች የአዲሱን ፈጠራ አገልግሎት ለማግኘትም 50 ሺህ ዶላር መክፈል እንዳለባቸውም ተገልጿል። መቀመጫውን አሜሪካ ያደረገው አዲስ የቴክኖሎጂ ኩባንያ ለማሰብ የሚከብዱ ፈጠራዎችን ለአገልግሎት አብቅቻለሁም እያለ ነው። ሂሊዮስፔክት ጂኖሚክስ የተሰኘው ይህ አዲስ የቴክኖሎጂ ኩባንያ ልጆች ከመወለዳቸው በፊት ከፍተኛ የማሰላሰል አቅም ወይም IQ እንዲኖራቸው የሚያደርግ ነው ተብሏል። ኩባንያው ባለፉት ዓመታት በተለይም በሰው ሰራሽ ቴክኖሎጂ ወይም በሕክምና እገዛ በሚወለዱ ህጻናት ላይ በርካታ ሙከራዎችን ሲያደርግ መቆየቱን ዘጋርዲያን አስነብቧል። እንደ ዘገባ ከሆነ ቴክኖሎጂው ወላጆች ልጆቻቸው በሚፈልጉት ጾታ፣ ቁመት፣ የማሰላሰል አቅም መጠን እንዲወልዱ የሚያደርግ ነው የተባለ ሲሆን ህጻናቱ በዚህ ቴክኖሎጂ የማሰላሰል አቅማቸው በተፈጥሮ ሊያገኙ ከሚችሉት 6 እጥፍ የበለጠ ነው ተብሏል። ይህ ቴክኖሎጂ ለአገልግሎት መብቃቱን ተከትሎ አድናቆትና ትችቶችን ያስተናገደ ሲሆን ቴክኖሎጂው የማህበረሰብ ልዩነት እንዲፈጠር የሚያደርግና ተፈጥሮን የሚጋፋ ነው የሚል ትችት ቀርቦበታል። ቴክኖሎጂውን ያበቃው ኩባንያ በበኩሉ አገልግሎቱ ገና በጅምር ላይ መሆኑንና በቀጣይም ለሁሉም ማህበረሰብ እንዲቀርብ ሊያደርግ እንደሚችል አስታውቋል በማለት ሚዲያዎች ዘግበዋል። ለዕለቱ የመጨረሻ ወዳደረግነው መረጃ እንለፍ። የቻይና ተመራማሪዎች በጨረቃ ላይ መኖሪያ ቤት ለመገንባት የሚያስችል ጡብ እያመረቱ ነው ይላል። ቻይና በጨረቃ ላይ መኖሪያ ቤቶችን ለመገንባት የሚያስችሉ lunar bricks የሚል ስያሜ የተሰጣቸውን ጡቦች በማምረት ላይ እንደምትገኝ ተነግሯል። የሀገሪቱ ተመራማሪዎች በቅርብ ጊዜ ውስጥ በዓለም ላይ የመጀመሪያውን የምርምር ጣቢያና መኖሪያ ቤቶችን ለመገንባት የሚያገለግሉ የጨረቃ አፈርን ጨምሮ የተለያዩ ቴክኖሎጂን የተላበሱ ጡቦችን እየሰራን ነው ብለዋል። ጨረቃን ለመቆጣጠርና አዳዲስ ግኝቶችን ለማስተዋወቅ ዓለም አቀፋዊ ፉክክር ውስጥ ከፊት የሚጠቀሱ ሀገራት መካከል ቤጂንግ አንዷ ስለመሆኗ የሚነገር ሲሆን በዚህ ዓመት መጀመሪያ ላይ ከዚህ ቀደም ተደርሶበት በማይታወቅ በጨረቃ የጨለማ ክፍል ላይ መንኮራኩሯን በማሳረፍ ጠቃሚ የአፈር ናሙናዎችን ወደ ምድር ይዛ በመምጣት የመጀመሪያው ሀገር ሆናለች። በቀላሉ ለመገጣጠም ምቹ እንደሆኑ የተነገረላቸው ጡቦች ከጨረቃ አፈር ጋር ለማዋሃድና ጠንካራ ሆኖ ለመቆም የተለዩ ውህዶችን በውስጣቸው እንደያዙም ተሰምቷል። ጡቦቹ በምድር ላይ ጥቅም ላይ ከሚውሉት ቀይ ጡቦችና የግንባታ ብሎኬቶች 3 እጥፍ ጥንካሬ ያላቸው ሲሆን ይህም በአንድ ካሬ ውስጥ ከ1 ቶን በላይ ክብደት መቋቋም የሚያስችላቸውም ነው ተብሏል። የዓለማችን የመጀመሪያ የጨረቃ አፈር ጡቦች በቲያንዙ 8 የጭነት መንኮራኩር በቀጣዩ ዓመት ወደ ቻይና የጠፈር ጣቢያ ይላካሉ ተብሏል። የቻይና ሳይንቲስቶች አዲሶቹ ጡቦች በጨረቃ ላይ ለሚከናወኑ ግንባታዎች ተስማሚ መሆናቸውን ለማወቅ እስከሚቀጥለው ዓመት መጨረሻ ድረስ ምርምራቸውን እንደሚቀጥሉ ሮይተርስ ዘግቧል። ሰዎች ከምድሩ አልፈው በጨረቃና ሌሎች ፕላኔቶች ላይ ለመኖር ቢያስቡም በዓለም ዙሪያ የሚታየው ግን መጨረሻው ዘመን ላይ መድረሳችን ነው። ዘመኑ ጦርነት፣ ግጭት፣ መፈናቀል፣ በሽታና መላውን ዓለም የሚያስጨንቁ አዳዲስ ወረርሽኞች፣ የተፈጥሮ አደጋና የአደጋ ስጋት በስፋት የሚታይበት ዘመን ሆኗል። መጽሐፍ ቅዱስ እንደሚለን የመጨረሻው ዘመን ምልክቶች ብሎ የሚገልጻቸው ማሳያዎች በስፋት የሚታይበት ዘመን ላይ ደርሰናልና ነቅተን የጌታችንና መድኃኒታችንን የኢየሱስ ክርስቶስን ዳግም ምጽአት እንጠብቅ በማለት የዛሬውን እዚህ ላይ እናበቃለን። ከቀሪዎቹ የማራናታ ዝግጅቶች ጋር መልካም ቆይታ።
ዜና ማራናታ ይህንን ይመስል ነበር። የተወደዳችሁ ተመልካቾቻችን፣ ማራናታ የቴሌቪዥን ፕሮግራማችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ወደ አንድ መረጃ እናልፋለን።
የማራናታ ፕሮግራማችን አሁንም ይቀጥላል። የተወደዳችሁ ተመልካቾቻችን ከሄቨን ተስፋዬ ጋር እያስተናገድኳችሁ ነው የምገኘው። ቀደም ሲል እንዳልሽው ሰሞኑን ቢቢሲ ያወጣው አንድ ትልቅ መረጃ አለ። ሰዎች ራሳቸውን ለማጥፋት የሚችሉበት አንድ ድረገጽ ተከፍቷል። ያ ድረገጽ ምንድን ነው? ራሳቸውን ማጥፋት የሚፈልጉ ሰዎች ወደዛ ድረገጽ ላይ ጽሁፍ ይልካሉ። ጽሁፉን የተመለከቱ ሌሎኞቹ ደግሞ በዛው ድረገጽ ላይ ያንን ከተመለከቱ በኋላ ስምምነት አድርገው በጋራ እንዴት ራሳቸውን ማጥፋት እንደሚችሉ የሚያመላክት እውነታዎችን የያዘ መረጃ ነው ያወጣው ቢቢሲ።
በጣም የሚገርም ነው። እኔ ከዚህ በፊት የማውቀው ፍቅረኞችን የሚያገናኝ ድረገጽ ነበር። አሁን ደግሞ ሞት የሚፈልጉ ሰዎችን የሚያገናኝ ድረገጽ አለ እያልከን ነው እና በጣም የሚገርም ነው።
አዎ፣ እንደዚህ አይነት ድረገጾች በተለያየ መንገድ ቅድም እንዳልሽው የተለያዩ ነገሮችን በማገናኘትም ለመልካምም ለክፉ ስራም የተመሰረቱ ብዙ ድረገጾች አሉ። ይሄኛው ግን በጣም ትውልድን ለማጥፋት፣ ትውልድን ከምድረገጽ ወይም ደግሞ ለሲኦልም እንኳን ጭምር የሚዳርግ ድረገጽ ነው ተከፍቶ እየተሰራ ያለው። ቢቢሲ በጣም research አድርጎ የሰራው ነው ይሄን መረጃ ማለት ነው። እና almost ወደ ከ5,000 እስከ 7,000 የሚገኙ ሰዎች እዛ ድረገጽ ውስጥ ስማቸው እንደሰፈረና ራሳቸውን ማጥፋት እንደሚፈልጉ፣ እዛ ውስጥ ደግሞ አብዛኞቹም ወጣቶች እንደሆኑ ነው እንግዲህ የቢቢሲ ዘገባ የሚያመለክተው።
አዎ፣ ይሄ ተግባር እንግዲህ ወንጀልም ነው። ተመልካቾቻችን፣ እዚህ ድረገጽ ውስጥ ገብቶ ራስን ለማጥፋት engage መሆን በራሱ እንደ ወንጀል የሚታይ ነው። እንግዲህ ከዚህ ድርጊታቸው ሳይቆጠቡም ደግሞ በቀጣይ ይህን ነገር ለማድረግም እንደሚያስቡም ነው ቢቢሲ አክሎም የዘገበው። በቀጣይ የምናደርሰው መረጃ ይሄ ነው። ተከታትለን እንመለስ። መልካም ጊዜ። ራሳቸውን የሚያጠፉ ሰዎችን የሚያበረታታውና የሞት አጋር የሚያፈላልገው ድረገጽ። በዩናይትድ ኪንግደም ራስን ለማጥፋት የሚያበረታታ አንድ ድረገጽ ላይ አብሯቸው ይህን ድርጊት የሚፈጽሙ ተጣማሪዎችን የፈለጉ ከ700 በላይ ሰዎች እንዳሉ ቢቢሲ በቅርቡ አካሄድኩት ባለው ምርመራ አመላክቷል። ይህንን ድረገጽ መጎብኘት የሚችሉት አባላት የሆኑ ብቻ ሲሆኑ አባላቱ ራሳቸውን ለማጥፋት የተነሱና በዚህም እንደነሱ አብረዋቸው ለመሞት የሚሹ ተጣማሪዎችን የሚያፈላልጉበት የበይነ መረብ መድረክ ነው ይላል ስሙን ያልጠቀሰው ቢቢሲ። የቢቢሲ የምርመራ ዘገባ እንደሚያሳየው በዚህ ድረገጽ አማካኝነት በርካታ ሰዎች አጣማሪ ከማግኘታቸውን በተጨማሪ አንዳንድ ሰዎች ተጋላጭ የሆኑ ሴቶችን ለማጥመድ እየተጠቀሙበት ይገኛል ይላል። በአውሮፓውያኑ ታህሳስ 2019 የ28 ዓመቱ የኤንጅላ ስቲቨንስ ወንድ ልጅ ብሬት አንዲት ራስን የማጥፋት አጣማሪ ለማግኘት በሚል ወደ ስኮትላንድ ይጓዛል። ሁለቱ ግለሰቦች በኤር ቢኤንድቢ ሰዎች ቤታቸው ለእንግዳ የሚያከራዩበትን ድረገጽ ቤት ተከራይተው ራሳቸውን ያጠፋሉ። ብሬት ሁሌም ይናፍቀኛል፣ ፈገግታው ይናፍቀኛል፣ ሳቁ የሚጋባ ነበር ትላለች ልጇ። በዚሁ የበይነ መረብ ገጽ አማካኝነት ከተዋወቃት ሴት ጋር ራሱን ያጠፋው የብሬት እናት ኤንጅላ ከልጇ ሞት በኋላ ለበርካታ ዓመታት ይህ ራስን የማጥፋትን የሚያበረታታውን ድረገጽን በማፈላለግ ብዙ ደክማለች። በተለይ ደግሞ አጣማሪ የሚያፈላልገውን ድረገጽ ለማግኘት ነው ብዙ ሙከራ ያደረገችው። በጣም አስፈሪ ቦታ ነው የምትለው ኤንጅላ ድረገጹ የፍቅር ጓደኛ ማፈላለጊያዎች መተግበሪያዎች አይነት ሆኖ ግን ለክፉ ተግባር የሚውሉ እንደሆነም ታስረዳለች። እንዴት ነው አንድ ሰው ራሱን የሚያጠፋ አጣማሪ የሚያፈላልገው? በጣም ጨለማ የሆነ ስፍራ ነው ትላለች። ይህ ድረገጽ ሰዎች አጣማሪያቸውን ፈልገው ራሳቸውን እንዲያጠፉ ያበረታታል። ይህንን እንዴት ማድረግ እንዳለባቸውም መመሪያ ያስቀምጣል። የቢቢሲ የምርመራ ዘገባ እንደሚያሳየው ከዓለም ዙሪያ ከ5,000 በላይ ሰዎች በዚህ ድረገጽ ላይ መልእክታቸውን ያሰፈሩ ሲሆን ቢቢሲ የድረገጹን ስምም ሆነ የሚያስቀምጠውን መመሪያ ማጋራት አልፈለገም። ባለፈው ዓመት መጋቢት በተደረገው ምርመራ ውጤት መሰረት ከ130 በላይ ብሪታንያውያን በድረገጹ አማካኝነት አንድ ኬሚካል ተጠቅመው ራሳቸውን ሳያጠፉ እንዳልቀሩም ይናገራል። ቢቢሲ በሽፋን ስም በተፈጠረው አካውንት አማካኝነት ባጣራው መረጃ ድረገጹ ላይ የሚወጡ መልእክቶችንም መመርመር ችሏል። የድረገጹ አባላት እድሜያቸውን፣ ጾታቸውን፣ አድራሻቸውን እና እንዴት መሞት እንደሚፈልጉም ይጽፋል። ይህን የሚያደርጉት አብረዋቸው ራሳቸውን በማጥፋት መሞት የሚፈልጉ ሰው ለማፈላለግ ነው። የሄለን ካይት እህት ሊንዳ በአውሮፓውያን በ2023 ነው እዚህ ድረገጽ ላይ ማስታወቂያ የለቀቀችው። በምስኪን ነፍሳት ላይ የሚጫወት ገጽ ነው ትላለች ሄለን። አጣማሪ የሚያፈላልገው የድረገጹ ክፍል ሰዎች ወደ ሞት የሚመራ ነው። እድሜ 54 ነው፣ ሴት ነኝ፣ ለንደን አካባቢ ነው የምኖረው ስትል ነው ሊንዳ የጻፈችው። ተጉዤ መምጣት እችላለሁ፣ አስፈላጊ ከሆነ የሆቴልን መክፈል እችላለሁ፣ ነገር ግን መጀመሪያ ብናወራ ደስ ይለኛል ስትል ታክላለች። ሊንዳ በድረገጹ አማካኝነት አንድ ወንድ ከተዋወቀች በኋላ በምስራቅ ለንደን ራምፈርድ አካባቢ ካለ አንድ ሆቴል ተገናኙ። በአውሮፓውያኑ ሐምሌ 1 2023 በተገናኙበት ሆቴል መርዛማ ኬሚካል ጠጥተው አብረው ሞቱ። ሄለን እንደምትለው እህቷ ሊንዳ ከአንድ እንግዳ ግለሰብ አጠገብ ነው አስክሬኗ የተገኘው። እሷ እንደምትለው እርዳታ የሚያስፈልጋቸው ንጹሐን ሰዎች ናቸው በየቀኑ በድረገጹ አማካኝነት ራሳቸውን እያጠፉ ያሉት። ባለስልጣናት ይህን ማስቆም አልቻሉም በማለት ትወቅሳለች። የሄለን ሀዘን በዚህ ብቻ አላበቃም። መስከረም 2023 የሄለን ሌላኛዋ እህቷ ሳራህ በሊንዳ ሞት ምክንያት የከፋ ሀዘን ውስጥ ገባች። እሷም ወደ ድረገጹ ሄዳ መርዛማ ኬሚካል በመጠቀም ራሷን አጠፋች። አዳኞቹ። ቢቢሲ ራስን ለማጥፋት አጣማሪ የሚያገናኘውን ድረገጽ በሚመረምርበት ወቅት ነው ሌላ አሰቃቂ ድርጊት ያስተዋለው። ድረገጹ አጥማጆች ተጋላጭና ራሳቸውን ማጥፋት የሚፈልጉ በተለይ ሴቶችን እያሰሱ የሚያገኙበትም መድረክ ሆኗል። በ2022 በግላስኮ ፍርድ ቤት የክስ መዝገብ ላይ እንደተመለከተው ክሬግ ማኪናሊ የተባለው የ31 ዓመት ግለሰብ እዚህ ድረገጽ ላይ ገብቶ ለበርካታ ሰዎች መልእክት ስር ምላሽ ይሰጣል። ከተጠቃሚዎቹ መካከል አንዲት ተጋላጭ የ25 ዓመት ሴት አጥምዶ ወደ ቤቱ መጥታ ራሷን ማጥፋት እንድትለማመድ ይጋብዛታል። ሰውየው ይህችን ሴት ወደ ቤቱ ከጠራት በኋላ ራሷን እስክትስት ድረስ በተደጋጋሚ እንዳነቃት ችሎቱ ተመልክቷል። ማኪናሊ ሌሎችን ሴቶች አጥምዶ ተመሳሳይ ምክርና እርዳታ ለመስጠት በሚጠራበት ቤቱ ነው በቁጥጥር ስር የዋለው። ሁሉንም ያጠመዳቸውን ሴቶች ያገኛቸው በዚህ ድረገጽ ላይ ነው። ከነዚህ መካከል አንዷ ሮማናዊቷ የ22 ዓመት ተማሪ ሮቤርታ ባርቦስ ናት። ቢቢሲ በተመለከተው የመልእክት ልውውጥ ላይ ማኪናሊ የተባለው ግለሰብ ለሮቤርታ በላከው ጽሁፍ አይታ የማታውቀውን ነገር እንደሚያሳያትና ይህ ሁሉ ሲሆን አብሯት ለመሆን ቃል ገብቶላት ሮቤርታ ይህንን ግለሰብ አንድ ጊዜ ካገኘችው በኋላ ድጋሚ ልታገኘው እንደማትፈልግ አሳወቀችው። ነገር ግን የካቲት 2020 ብቻዋን ባለችበት ራሷን አጠፋች። ከአንድ አሰቃቂ ፊልም የተወሰደ አይነት ነው፣ ታይቶ የማይታወቅ ነገር ነው ትላለች የሮቤርታ እናት ማሪያስ ባርቦስ። እንዲህ አይነት ድረገጽ መኖሩን ራሱን ማመን አልችልም። በሽተኛ አይምሮ ያላቸው ሰዎች ናቸው ይህንን ያዘጋጁት ብላለች። ማኪናሊ ስኮትላንድ ውስጥ ፍርድ የተሰጠው ሲሆን ከሞት ብይን ዝቅ ብሎ ወሲባዊና አሰቃቂ ወንጀል ለሚፈጽሙ የሚሰጠው Order of Lifelong Restriction ተፈርዶበታል። በዚህ መሰረት ቢያንስ ለ2 ዓመታት እስር ቤት የሚቆይ ሲሆን ከወጣ በኋላ ደግሞ እስኪሞት ድረስ ቁጥጥር ይደረግበታል። የቢቢሲ ዘገባ እንደሚያሳየው ባለፉት 2 ዓመታት የድረገጹ ተጠቃሚ የሆኑ አንዳንድ ሰዎች አጣማሪ ፍለጋ አገራቸውን ለቀው ሄደዋል። ለምሳሌ ሁለት ጊዜ የድረገጹ ተጠቃሚ የሆኑ ወንዶች ተጋላጭ እና ወጣት የሆኑ ሴቶች ራሳቸውን እንዲያጠፉ ለማገዝ ከዩናይትድ ስቴትስ ወደ ዩናይትድ ኪንግደም መጥተዋል። ከእነዚህ መካከል አንዱ ከአሜሪካ ሚኔሶታ ግዛት የመጣ ሲሆን ሆቴል ተቀምጦ ድረገጹ ላይ የተዋወቃትን አንዲት የ21 ዓመት ወጣት ሴትን አግኝቷታል። ሁለቱ ግለሰቦች ለ11 ቀናት ያህል ሆቴል ውስጥ ከከረሙ በኋላ ወጣቷ ሴት መርዛማ የሆኑ ኬሚካል በመጠቀም ራሷን አጥፍታለች። ግለሰቡ ወጣቷ ሴት ራሷን ስታጠፋ እሱ ተኝቶ እንደነበርና ነቅቶ የሆነውን ሲመለከት እርዳታ እንደጠራ ይናገራል። ሰውየው በፖሊስ ቁጥጥር ስር ውሎ ምርመራ ቢደረግበትም በኋላ ላይ በነጻ ተለቆ ከሀገር እንዲወጣ ተፈቅዶለታል። በሁለተኛው ክስተት ደግሞ አንድ የፍሎሪዳ ነዋሪ የሆነ ሰው ድረገጹ ላይ ያገኛቸውን አራት ሰዎች በአካል ለማግኘት ያመቻቻል። ከእነዚህ መካከል አንዷ የዩናይትድ ኪንግደም ነው የምትገኘው። ቢቢሲ በምርመራው ባጣራው መሰረት ግለሰቡ አሜሪካ ውስጥ ላገኛት ሴት ራሷን እንድታጠፋ ሽጉጥ ቢሰጣትም ይህን ከማድረጓ በፊት በፖሊስ ቁጥጥር ስር ውላለች። ግለሰቡ ወደ ለንደን መጥቶ አንዲት ወጣት ብሪታናዊት ሆቴል ውስጥ እንዳገኛትም አምኗል። ይህች ሴት ማን እንደሆነችና ምን እንዳጋጠማት የሚታወቅ ነገር የለም። ግለሰቡ ምንም አይነት ክስ አልቀረበበትም። ምን ማድረግ ይሻላል?
የቀድሞ የዩናይትድ ኪንግደም ወግ አጥባቂ መንግስት በ2023 የበይነ መረብ ደህንነት የተመለከተ ሕግ ማውጣቱ ይታወሳል። አዲሱ የሌበር ፓርቲ መንግስት ይህን ሕግ ተከትሎ በበይነ መረብ አደጋ የሚደርሱ ድረገጾች ላይ እርምጃ ለመውሰድ ቃል ገብቷል። ሳማሪታንስ የተሰኘው ድርጅት ስራ አስፈጻሚ የሆኑት ጁሊ ቤንትሊ ሕጉ ሰዎችን ከጉዳት ሊታደግ የሚችለው ጥርስ ሲኖረው ነው ይላሉ። አፍኮም የተሰኘውና በበይነ መረብና በተለያዩ የመገናኛ ብዙኃን የሚተላለፉ መልእክቶችን የሚከታተለው አካል ከአገሪቱ መንግስት ተቋሞች ጋር በመሆን ሕጉን ተፈጻሚ ለማድረግ እየተንቀሳቀሰም ይገኛል። አፍኮም የቢቢሲ ምርመራ ተከትሎ የድረገጹን ባለቤቶች ለማግኘት ቢሞክርም የበይነ መረብ መድረኩ ትንሽ ስለሆነና መቀመጫውንም አሜሪካን ስላደረገ እርምጃ ለመውሰድ ከባድ እንደሆነ ይነገራል። ነገር ግን ቢቢሲ ባደረገው ምርመራ ድረገጹን ከሚያስተዳድሩት ሰዎች መካከል አንዷ ምዕራብ ለንደን የምትገኝ ሴት መሆኗን ደርሶበታል። የአፍኮም ስራ አስኪያጅ ሜላኒ ዶስ ድረገጹን አግኝተን ይህን ህጋዊ አይደለም፣ ራስን ማጥፋት ማበረታታት በህግ ያስቀጣል ስንላቸው ለሆነ ጊዜ ያክል ዩኬ ውስጥ መስራት አቁመው ነበር። ነገር ግን አሁን ተመልሰው መጥተዋል ይላሉ። ሀዘን ላይ ያሉ ቤተሰቦች ድረገጹ ራስን ማጥፋት እያበረታታ ነው፣ ይህ ድርጊት ደግሞ በበይነ መረብም ይሁን አይሁን ዩናይትድ ኪንግደም ውስጥ የሚያስቀጣ ነው ይላሉ። ውድ ወገኖች፣ ሰዎች ራሳቸውን ለማጥፋት የዚህን ያህል በበይነ መረብ ከፍተው ለሲኦል ለሚዳርጋቸው ጥፋት በትጋት እየሰሩ የነገ ተስፋ ወጣቶች በእንዲመሰሉ ሁኔታ እያጣናቸው ነው። የዘላለም ሕይወት ለማግኘት የወንጌል ማህበርተኝነት አብሮ ሰራተኝነታችንን በሰዎችና በጠላት እየተመታ ከአንድ ይልቅ መለያየታችን እየከፋ ሆኖ ትውልድን በብዙ መልኩ እያጣን ነው እና ዘመኑን በመረዳት የወንጌል ስራ በማፋጠን ልንተጋ እንደሚገባ ይህ አንዱ ማሳያ ነው።
ክቡራትና ክቡራን፣ የማራናታ ፕሮግራማችን ይቀጥላል። በድጋሚ አብራችሁን ቆዩ። ወደ ቀጣዩ መረጃችን ስናልፍ ደግሞ ባለፈው ሳምንት የብዙ ሰዎችን ስራ የቀሙ ወይም እየወሰዱ ያሉ እና ብዙ ሰዎችን እያበሳጩ ያሉ የሮቦቶች ወደ ስራው ዓለም ውስጥ መግባት ወይም መስፋፋት፣ ከዛም ባሻገር ደግሞ ወደ መንፈሳዊውም እንዲሁም ደግሞ ወደ ሚዲያ ተቋማትም ወደ ጤናም ወደ ተለያዩ አምራች ድርጅቶችም ውስጥ በተለይ ደግሞ እጅግ እየተስፋፉ የሚገኙበት ሁኔታ ነው ያለው። ባለፈው ሳምንት እንግዲህ ፖላንድ ላይ ጋዜጠኞቹ አድማጮችን መሳብ አልቻላችሁም ተብለው በሮቦት መተካታቸውን የሚገልጽ ዜና በዜና ማራናታ ማቅረባችን ይታወሳል። እንዲሁም ደግሞ የተለያዩ የሚዲያ ተቋማቶች ውስጥ ዜና በማንበብ በተለያየ ሙያ ውስጥ ልክ እንደኛ ማለት ነው። ለነገሩ ማራናታ ማለት አይችሉም፣ ለእነሱ ብሎ ጌታ አይመጣም። ለማንኛውም ግን እንደዚህ ባለ የስራ ስምሪት ውስጥ የበርካታ ሰዎችን ስራዎችን ጭምር በመቀማት እየሰሩ የሚገኙበት ሁኔታ አለ። ምን ትያለሽ? አሁን ነገ ሮቦት መጥቶ Host ሊያደርግ ቢል?
በጣም ከባድ ነው ያለው ነገር። በጣም ከባድ ነው። የሮቦት ቴክኖሎጂ በጣም ራሱን እያዘመነ መጥቷል በዚህ ሰዓት። ከዚሁም ጋር ተያይዞ በባለፉት ጊዜያት የቴስላ CEO የሆነው ኤለን መስክ አዲስ ሮቦት announce አድርጓል። Humanoid ሮቦት ነው፣ ኦፕቲመስ የሚባል። እሱ እንግዲህ አሁን እንዳልከው በቀጣይ ዓመት ስራ ላይ ይውላል እየተባለም ነው። ምንድን ነው የሚያደርገው? አስተማሪም ይሆናል፣ babysitter ይሆናል። የማይገባበት ቦታ የለም። ልክ እንደ ሰው ነው። እዚህ ጋር ግን እኔ በጣም ትኩረቴን የሳበው እግዚአብሔር እኛን ሲፈጥረን የመንፈስ ቅዱስ ማደሪያ አድርጎ ነው የፈጠረን። ያንን ሊወስዱ እንግዲህ ይሄኛውን ቦንድ ሊሰብር የመጣ ነገር ነው የሮቦት ቴክኖሎጂ ብለው ከሚያምኑት መካከል ነኝ። ግን እግዚአብሔር እንግዲህ ጣልቃ እንደሚገባ እናምናለን። የሮቦት ቴክኖሎጂ positive part አለው፣ negative part አለውም እያሉም ነው። እንግዲህ በቀጣይ ምን እንደሚፈጠር አብረን እናያለን።
ወደ መንፈሳዊም ዓለም ውስጥ ገብተው እስከ መስበክ የደረሱ፣ መዘመር የደረሱ፣ እስከ መቀደስም የደረሱ ሮቦቶች እንዳሉ እየተነገረም እንደውም አንዳንድ ቦታዎች ላይ ምዕመኖችም ጭምር ቁጭ ብለው እስከ መስማትም የደረሱበት ሁኔታ አለ። ባለፈው ሳምንት እንደውም ስናገር ነበር፣ እኛ ሀገር ውስጥ ለረጅም ጊዜ ቴሌቪዥን አለቅ ብለው ራሳቸውን ብቻ church ም ውስጥ ከነሱ በስተቀር ማገልገል ሌላው እንደማይችል ለሚያስቡ ሰዎች ወደፊት ሮቦቶች ሊተኳቸው ይችላሉ
ስለዚህ ተጠንቀቁ።
ይችላሉ ብዬ አስባለሁ። እንግዲህ ለሌላ ሰው ካለቀቁ ለሮቦት ነው እንግዲህ እድል ፋንታው።
የሚለቁት።
ለማንኛውም ያው ቀደም ሲል እንደተባለው በእነዚህ ሁሉ ዙሪያዋ መስኮች ውስጥ የሮቦቶች ተሳትፎ በጣም እየጎላ ያለበት ሁኔታ ነው ያለው። እሱን የሚመለከት ፕሮግራም ነው ቀጣያችሁ።
አዎ፣ ተከታትለን እንመለሳለን። አሁንም ከማራናታ የቴሌቪዥን ፕሮግራም ጋር ቆይታችሁን አድርጉ። መልካም ጊዜ።
የሰው ልጆች የሚሰሯቸውን ስራዎች በሮቦቶች የመተካት አካሄድ የታየበት ሌላው የስራ መስክ መገናኛ ብዙሃን ውስጥ ነው። በአንዳንድ የብሮድካስት ሚዲያዎች የዜና አቅራቢዎቻቸውን በሮቦት ተክተው ሲሰሩ ታይተዋል። ለምሳሌም ዓለም አቀፉ ኩባንያ ማይክሮሶፍት ኤምኤስኤን ድረገጹ ላይ ይሰሩ የነበሩ በርካታ ጋዜጠኞችን ዜና በሚያስሱ ሮቦቶች ሊተካ መሆኑንና የአሜሪካና የዩናይትድ ኪንግደም መገናኛ ብዙሃን አስታውቀው ነበር። ለኤምኤስኤን ዜና የሚሰበስቡት፣ ርዕስ የሚሰጡት፣ ፎቶ የሚያስገቡትም ጋዜጠኞች የነበሩ ሲሆን ከዚህ በኋላ ግን ይህ ስራ በሰው ሰራሹ artificial intelligence እንደሚተካ ሳተላይት ኒውስ ዘግቧል። ማይክሮሶፍት እንደ ሌሎቹ የቴክኖሎጂ ተቋሞች ሁሉ ለመገናኛ ብዙሃን ገንዘብ በመክፈል ዘገባቸውን በድረገጹ ላይ የሚያትም ሲሆን በዚህም የቀጠራቸው ጋዜጠኞች የትኛውንም ዘገባ በድረገጹ መውጣት እንዳለበት ይወስኑ ነበር። አዲሱን የማይክሮሶፍት ውሳኔን ተከትሎ ግን በርካታ የአጭር ጊዜ ቅጥረኛ ጋዜጠኞች ከስራ ተሰናብተዋል። እንደ ድርጅቱ ገለጻ ከሆነ በዚህ የስራ መስክ ላይ የሙሉ ጊዜ ተቀጣሪ ጋዜጠኞች ብቻ በስራቸው ላይ ይቆያሉ። ከስራ ከሚሰናበቱት ጋዜጠኞች አንዱ ስለ ሁኔታው ሲናገር ማሽኖች እኛን ተክተው ስራችንን እንደሚሰሩ ማሰብ ሞራል ይነካል በማለት ለሲያትል ታይምስ ተናግሯል። ስራቸውን በ artificial intelligence ከተነጠቁ ጋዜጠኞች አንዳንዶቹ ማሽን የሙያውን መርህ ተከትሎ ዘገባ መምረጥ ስለማይችል አንዳንድ ተገቢ ያልሆኑ ዜናዎች በማይክሮሶፍት ገጽ ላይ ሊወጡ ይችላሉ በማለት ስጋታቸውን ተናግረዋል። ዘጋርዲያን እንደዘገበው ከስራ ከሚሰናበቱት ጋዜጠኞች 27ቱ የዩኬፒኤ ተቀጣሪዎች ነበሩ። Artificial intelligence እንዴት የሁላችንንም ስራ እንደሚቀማን ከዚህ በፊት አንብቤያለሁ። ይኸው አሁንም የኔን ስራ ቀማኝ ሲሉ ከስራ ከተሰናበቱት ባለሙያዎች አንዱ ተናግረዋል። ማይክሮሶፍት ወጪ ለመቆጠብ ማሽንን የተመረኮዘ የሚዲያ ስራ robot journalism ላይ ምርምር ከሚያደርጉ ግዙፍ የቴክኖሎጂ ተቋሞች አንዱ ሲሆን ታዋቂው መረጃ መፈለጊያ ገጽ ጉግልም በመሰል ፕሮጀክት ላይ ገንዘብ እያፈሰሰ እንደሚገኝ ይነገራል። በሚዲያ ዙሪያ የሚጠቀሰው ሌላው የሰው ልጆች በሮቦት የመተካት ሂደት በኩዌት ሰው ሰራሽ አስተውሎትን በመጠቀም ምናባዊ ዜና አንባቢ ይፋ ማድረጓ ነው። ከቅርብ ጊዜ ወዲህ በሰው አምሳል የተሰሩና ሰዋዊ ክንውን የሚፈጽሙ ሮቦቶች humanoid የበለጠ ዝነኛ ሆነዋል። የኩዌት መገናኛ ብዙሃን ሰው ሰራሽ አስተውሎትን artificial intelligence በመጠቀም ምናባዊ ዜና አንባቢን ማስተዋወቋ በአንድ ወቅት አነጋጋሪ ሆኖ ነበረ። ይቺ ፊዳ የተባለችው ዜና አንባቢ በኩዌት ኒውስ የትዊተር ገጽ ላይ ለመጀመሪያ ጊዜ ዜና አንብባለች። ነጭ ሴት ተደርጋ የተሳለችው ይቺ ሮቦት ዜና አንባቢ ጥቁር ኮትና ነጭ ካናቴራ ለብሳ ለመገናኛ ብዙሃን ተከታታዮች ራሷን አስተዋውቃለች። ፊዳ እባላለሁ። በኩዌት በሰው ሰራሽ አስተውሎት አማካይነት የኩዌት ኒውስ የመጀመሪያዋ ዜና አንባቢ ነኝ። ምን አይነት ዜና ይፈልጋሉ? አስተያየቶትን ይንገሩን በማለት ምናባዊ ዜና አንባቢዋ በአረብኛ ቋንቋ ስትናገርም ታይታለች። የኩዌት ኒውስ ምክትል አርታኢ የሆኑት አብደላ ቦፍታይን የጣቢያው ውሳኔ የሰው ሰራሽ አስተውሎት አዲስና ፈጠራ የታከለበት ይዘት ማቅረብ እንደሚያስችል የመረመረ ነው ሲሉ ለፈረንሳዩ ዜና ወኪል ኤኤፍፒ የዜና ወኪል ተናግረዋል። አብዱላ ቦፍታይን ምናባዊ ዜና አንባቢዋ የምትናገረው የአረብኛ ቋንቋ በኩዌት ዘዬ የተገራ መሆኑንና ለታዳሚዎቻቸው ዜና እንደምታነብ ገልጸዋል። ፊዳ በኩዌት ዝነኛ ስም ነው። የጥንት የኩዌት ስም ሲሆን የከበረው ብረት ብር ማለት ነው። ሮቦቶች ቀለማቸው የብርና ብረት እንደሆነ እናልማለን። ስለዚህ ሁለቱን በአንድ ላይ በማድረግ ስያሜውን ሰጥተናታል ሲሉም ተናግረዋል። የዜና አንባቢዋ የጸጉርና የአይን ቀለም በኩዌት በሚኖሩ የአገሬውን ሕዝብና የውጭ አገር ዜጎችን እንደሚወክል ጨምረው ቦፍታይን ተናግረዋል። ሰው ሰራሽ አስተውሎትን በመጠቀም ምናባዊ ዜና አንባቢ በማስተዋወቅ ኩዌት የመጀመሪያው ሀገር አይደለችም። እንደ አውሮፓውያን አቆጣጠር 2018 ላይ የቻይና መንግስት ዜና አገልግሎት የቴክኖሎጂ ውጤት የሆነ ዜና አንባቢን አስተዋውቆ ነበረ። ዢንዋ በወቅቱ ይፋ ያደረገው በሰው ሰራሽ አስተውሎት የበለጸገው ምናባዊ ዜና አንባቢ የጽሑፍ ዜናዎችን እንደ ማንኛውም ባለሙያ ጋዜጠኛ በአግባቡ ማቅረብ ይችላል ብሎ ነበረ።
ከወራት በፊት ጎልድማን ሳክስ የተሰኘ ባንክ artificial intelligence በዓለም ዙሪያ በሰዎች የሚሰሩ 300 ሚሊዮን የሚደርሱ ስራዎችን ይተካ ይችላል ሲል አንድ ሪፖርት ይፋ አድርጎ ነበር። የኢንቨስትመንት ባንኩ ጎልድማን ሳክስ እንደሚለው ሰው ሰራሽ አስተውሎት በአሜሪካና በአውሮፓ በሰው ከሚሰሩ ስራዎች መካከል ሩቡን ሊተኩ ይችላሉ ያለ ሲሆን ከሰው ልጅ በላይ ውጤታማ ስለሚሆኑ ምርታማነትና እድገትንም ይጨምራሉ ብሏል። ሌላው የዘመናችን አስገራሚ ክንውን የአምልኮ ስርዓቶችን የሚመሩ ሮቦቶች የመሰራታቸው ጉዳይ ነው። ሮቦቶችና ሰው ሰራሽ አስተውሎት የአምልኮ አገልግሎት ለመስጠት ወደ እምነት ተቋማት እየገቡ መሆናቸውም ይነገራል። በዚህ ሰው ሰራሽ አስተውሎት ወይም ሮቦቶች ወደ አምልኮ ስፍራዎችም እየገቡ ለሃይማኖታዊ ግልጋሎት ሲውሉም ይታያል። ባለሙያዎች እንደሚሉት ዋና ዋና የሚባሉ ሃይማኖቶች አምልኮን በ artificial intelligence ለመፈጸም እየሞከሩ ነው። አንዳንዶቹ ቀድመው ይህንን ቴክኖሎጂ ወደ እምነት ስፍራዎቻቸው እንዲገቡ ፈቅደዋል። የሮቦት ቀሳውስት ይጸልያሉ፣ የቀብር ሥነ ሥርዓት ያስፈጽማሉ፣ የተጨነቁትን ያጽናናሉ። ሰው ሰራሽ አስተውሎት artificial intelligence AI ወይም የሮቦት ቴክኖሎጂ እድገት ዓለምን እያስደነቀም እያሸበረም ይገኛል። የበርካቶች ስጋት በዚህ ቴክኖሎጂ ምክንያት የእንጀራ ገመዳችን ይበጠሳል የሚለው ነው። የጥናት ጽሑፍ የሚሠራው ሮቦት፣ የሚያክመው ሮቦት፣ ልጅ የሚያጫውተው ሮቦት፣ የሚያጸዳው ሮቦት፣ መንገድ የሚያመላክተው ሮቦት፣ የሚያስተምረው ሮቦት እና ታዲያ ሰዎች ቦታቸው የቱ ጋር ሊሆን ነው? የሰውን ክህሎት በመቅዳት የተሰራው AI ወይም ሮቦት አንድ ቀን ፈጣሪዎቹን ወይም ሰሪዎቹን ሰዎች ያስንቅ ይሆን? ከዚህ ጋር የሚነሳው ሌላው በጣም አሳሳቢ ነገር የገዳይ ሮቦቶች ጉዳይ ነው። በአንድ ወቅት ከመገናኛ ብዙሃን በተሰማ ዜና የአሜሪካዋ ግዛት ሳን ፍራንሲስኮ ለፖሊሶች ገዳይ ሮቦቶችን እንዲጠቀሙ ልትፈቅድ መሆኑ ተሰምቶ ነበር። የሳን ፍራንሲስኮ የተቆጣጣሪዎች ቦርድ የከተማው ፖሊስ የሰው ሕይወትን ሊያጠፉ የሚችሉ ሮቦቶችን እንዲጠቀም የፈቀደ ሲሆን እርምጃው ፖሊስ በአስቸጋሪ ሁኔታ ውስጥ ሲሆን ፈንጂዎች የታጠቁ ሮቦቶችን እንደሚያሰማራ ይፈቅዳል ተብሏል። የከተማዋ ፖሊስ SFPD ለቢቢሲ እንዳስታወቀው በአሁኑ ወቅት ገዳይ መሳሪያዎች የተገጠመላቸው ሮቦቶችን እየተጠቀሙ ያልነበረ ሲሆን ለወደፊቱ ግን የታጠቁና ሊገድሉ የሚችሉ ሮቦቶችን ሊጠቀሙ እንደሚችሉ ተናግረዋል። በአደገኛ የታጠሩና በትጥቅ የተሞሉ ምሽጎችን ለመጣስ ሮቦት ፈንጂዎች ወይም ተቀጣጣይ መሳሪያዎችን ሊታጠቁ ይችላሉ በማለት የፖሊስ ቃል አቀባይ ገልጸዋል። አክለውም ሮቦቶች የሰዎች ሕይወት ላይ አደጋ የጋረጡ አመፀኞች፣ የታጠቁ ወይም አደገኛ ተጠርጣሪዎችን ለማዳከም ወይም አደጋ እንዲያደርሱ ለማድረግ ጥቅም ላይ ሊውሉ ይችላሉ ብለዋል። በአውሮፓውያን 2016 በዳላስ ቴክሳስ ፖሊስ C4 የተሰኘ ፈንጂ የታጠቀውን ሮቦት በመጠቀም ሁለት ፖሊሶችን ገድሎ በርካቶችን ያቆሰለውን አልሞ ተኳሽ ለመግደል ተጠቅሞበት የነበረ ሲሆን ወደፊት መሰል ግዳጆችን የሚወጡ ሮቦቶችን በስፋት ለመጠቀም እንደታቀደ ይነገራል። ይሁን እንጂ እነዚህ ገዳይ ሮቦቶች በሌላ መልኩ ከፍተኛ ስጋት የሚያስከትሉ መሆናቸውም ይጠቀሳል። ምክንያቱም እነዚህ ሮቦቶች ከሰው ቁጥጥር ውጪ ከሆኑ መልሰው የሰው ልጅ ላይ ጠላት ሊሆኑና ከፍተኛ ጉዳት ሊያስከትሉ እንደሚችሉ አንዳንዶች ስጋታቸውን ይገልጻሉ። በተርሚኔተርና I, Robot በተሰኙት እውቅ የሆሊውድ ሳይንሳዊ ፊልሞች ላይ ገዳይ ሮቦቶች በሰው ልጆች ላይ ከፍተኛ ውድመት ሲያስከትሉ የሚታይ ሲሆን ይህ የፊልም ልብ ወለድ ታሪክ ገሃዱ ዓለም እውነታ ቢሆን ስፍር ቁጥር የሌለው ጥፋት በሰው ልጅ ላይ እንዴት እንደሚያስከትል ማሳያ የሆነ ነው። ቀደም ባሉት ጊዜያት በሳይንሳዊ ልቦለድ መጽሐፍትና ፊልሞች ውስጥ ያየናቸው ቴክኖሎጂዎች በዚህ ዘመን እውን እየሆኑ ይገኛሉ። በዓለም ዙሪያ የሚገኙ ሀያላን ሀገራት በሰው ሰራሽ አስተውሎት ብቻ ጠላታቸውን የሚያደባዩ እንደ ድሮን ያሉ የጦር መሳሪያዎችን እየተጠቀሙ ይገኛሉ። በድሮን ቴክኖሎጂ በሺህ ኪሎ ሜትሮች ርቀት ላይ ሰው ድሮኑን በ remote control እየተቆጣጠረ የሚፈልገውን ኢላማ መምታትና የፈለገውን ሰው መግደል ይችላል። በተመሳሳይ መልኩ በቅርብ ጊዜያት ደግሞ የሮቦት ወታደሮች humanoid robots ተፈብርከው በጦርነቶች መሳተፍ ሊጀምሩ እንደሚችሉም ይነገራል። ይህም የእስካሁኑን ጦርነት መልክ ሙሉ በሙሉ የሚቀይር ሲሆን አቅም የሌላቸው ሀገራት የሚያሰልፏቸው ወታደሮች ከሀያላኑ ሀገራት ሮቦት ወታደሮች ጋር ሲዋጉ የጦርነቱ እልቂት እጅግ የከፋ ይሆናል ይላሉ። በገዳይ የሮቦት ቴክኖሎጂ ዙሪያ ያለው አካሄድ ያሰጋቸው ከ4000 በላይ የሚሆኑ የሰው ሰራሽ ልቀትና ሮቦቲክስ አጥኚዎችና ተመራማሪዎች እነዚህን ገዳይ ሮቦቶችን ለመስራት የሚደረገው ጥረትና ፉክክር ሊቆም ይገባል በማለት በአንድ ወቅት ፊርማ አሰባስበውም ነበረ። እነዚህ ገዳይ ሮቦቶች በዋናነት ለሰው ልጅ ስጋት ሆነው ይቀመጣሉ የሚባለው በ2050 ነው የሚል ግምት ቢኖርም፣ ሰው ሰራሽ ክህሎትና ሮቦቲክስ አሰራር የተገጠመላቸው ቴክኖሎጂዎች በጦርነት ውስጥ መሳተፍ ከጀመሩ ግን ቆየት ብለዋል። ለዚህም ነው መጪው ጊዜ ያስፈራቸው ኤሎን መስክና ሌሎች የዘርፉ ተመራማሪዎች እነዚህ ገዳይ ሮቦቶች ተፈብርከው ጥቅም ላይ እንዳይውሉ ከወዲሁ እገዳ እንዲጣልባቸው እየወተወቱ የሚገኙት። ስራን በሮቦቶች በመንጠቅ በሰው ልጆች ላይ የመጣው የስራ አጥነት ስጋት እንዳለ ሆኖ የገዳይ ሮቦቶች መፈብረክ ሌላ ከፍተኛ ስጋት የሚፈጥር ሆኖ ይገኛል። ሮቦቶቹ ከሰው ልጆች የብልሃት ደረጃ አልፈው ትዕዛዝ ከሰው መቀበልን እምቢ ብለው በራሳቸው መመራት ቢጀምሩና በሰሯቸው የሰው ልጆች ላይ በጠላትነት ቢነሱ የሚለው ስጋት ከልብ ወለድ ፊልምነት አልፎ የእውኑ ዓለም ስጋት በመሆን ላይ ይገኛል። በግልጽ እንደሚታየው AI ወይም ሮቦት የሰው ልጅን በቅልጥፍና እየበለጠ ነው። ተፈጥሯዊና መሰረታዊ የሰዎች ያስተሳሰብ ልቀት ግን ለጊዜው አይተኬ ሆኖ ቢታይም በመጪው ዘመን ሊሆን የሚችለውን ግን መገመት ከባድ ነው። በየጊዜው እየተራቀቀ የሚሄደው የሮቦት ቴክኖሎጂ ወደፊት ምን ይዞ እንደሚመጣ ባናውቅም፣ እግዚአብሔር በመልክና በአምሳሉ የፈጠረው የሰው ልጅ በሰው ሰራሽ ሮቦቶች መተካቱን ግን እናንተ እንዴት ታዩታላችሁ?
የማራናታ የቴሌቪዥን ፕሮግራም ተከታታዮች፣ እንግዲህ የማራናታ የቴሌቪዥን ፕሮግራም ይህንን ይመስል ነበር። እስካሁን አብረናችሁ ቆይታ ያደረግነው እኔ ሄቨን ተስፋዬና ባልደረባዬ መሳይ አለማየሁ በጋራ በመሆን ነበር።
አብራችሁን ስለቆያችሁ፣ ስለምትሰጡን አስተያየት ሁሉ በጣም ከልብ እናመሰግናለን። የዛሬውን እንግዲህ በጋራ አንድ ብለን ጀምረናል። እግዚአብሔር ቢፈቅድና ብንኖር ደግሞ በሚቀጥለው ሳምንት በተለያዩ ፕሮግራሞች እንገናኛለን። ስለነበረን ቆይታ እግዚአብሔር አምላክ ይባርካችሁ። እስከ ሳምንት ድረስ መልካም